ሰላም ሰላም ቤተሰብ፣ እንዴት ናችሁ? ሰላም ነው ወይ? ሳምንቱ እንዴት አለፈ? አለን። ዛሬ በድጋሚ እስቲ በአዲስ አሪፍ ቪዲዮ ተመልሰናል። ለዚህ ቻናል አዲስ የሆናችሁ subscribe button ኗን እየተጫናችሁ ደግፉን። ወደ ቪዲዮ።
የሐረርጌ ትየሸጌ።
እና የዛሬው ቪዲዮ ምን ይመስላል? ስለ developer option ነው የምናወራው። ስልካችን ላይ developer option እንዳለን ራሱ ስንታችን ነው የምናውቀው? Developer ማለት ልክ ስልካችን የራሱን የቻለ ኢንጂነር ማለት ነው። እና developer option ኣችን ምን ምንድን ነው? እስቲ trick ኦቹን የተወሰኑትን ነው ዛሬ የምናየው። እና guys፣ እንደተባባልነው እንዴት ነው developer option activate የምናደርገው ጀምረን ነው የምናየው። እና መጀመሪያ scroll down አድርጉትና setting ላይ ግቡ። Setting ላይ ገብታችሁ እኔ already developer option activate ሆኗል፣ ግን የእናንተን activate ለማድረግ ከአሁን በፊት ቪዲዮ ሰርቼበታል መሰለኝ። ይሄ build number የምትለዋ ላይ እቺን ሰባት ጊዜ activate ስትነኳት ይኸው ራሱ እንደዚህ ነው፣ "You are already on developer option" ይለናል። እና እናንተም እንደዚህ build number ሯን ሰባት ጊዜ ከነካችኋት በኋላ ወደ developer option ትገባላችሁ ማለት ነው። አሁን developer option ለማግኘት back ትሉትና አብዛኛዎቹ Android version system ውስጥ ሊኖር ይችላል፣ ግን ሌላው ደግሞ እዚህ ፊት ለፊት ላይ developer option ብሎ እንደዚህ ያስቀምጥላችኋል ማለት ነው። እና አሁን ምንድን ነው የምናደርገው ነው የምንለው። አሁን ምንድን ነው የምናደርገው? አሁን እንደምታዩት እቺ developer option ኗን እንትን በሏት፣ ፕረስ አድርጓት፣ ግቡ እዚችኛዋ ውስጥ። ከዛ ምን ይታያችኋል? አሁን እዚህ ጋር ብዙ activate ያልተደረጉ ነገሮች አሉ። እኔ ቀደም activate ያደረኳቸው ነገሮች ናቸው። እና እነሱን እንዴት ነው እንትን የምንለው ነው። የመጀመሪያው እዚህ ጋር መጀመሪያ ላይ ስታዩት ምን ይላል? "Screen will never stop while charging" ይላል። አሁን stay awake የሚለው ማለት አሁን ይሄን activate በምታደርጉበት ጊዜ ማለት ነው ምንድነው የሚፈጠረው? ቻርጅ በምታደርጉበት ጊዜ ማለት ነው ስልካችሁ ምንም እንትን አይዘጋም ማለት ነው። ማለት light ኡ አይጠፋም። Awake ሆኖ ነው charge የሚያደርገው ማለት ነው። ለዛ ነው እንትን የሚሆነው። ይሄን አብዛኛው ሰዓት on አታርጉት፣ ጥሩ አይደለም ለስልካችሁ። እቺ OEM unlocking የምትባለው bootloader ን unlocked ለማድረግ ነው የምጠቅመው። ይሄ ደግሞ ስልካችሁን root የምታደርጉ ሰዎች በጣም ጠቃሚ ነው። Bootloader ኡን unlocked አድርጉ ይላችኋል root ለማድረግ ማለት ነው ስልካችሁን። So እቺን on ማድረግ ለእናንተ ይጠቅማችኋል። ይሄን ደግሞ on ስታደርጉ password ኣችሁ ይጠይቃችኋል። የስልካችሁን እንትን ታስገቡበትና unlock ታደርጉታላችሁ ማለት ነው። So አሁን ደግሞ ወደታች እየወረድን እና ይሄ USB፣ ይሄኛው USB debugging የሚለው ማለት ነው ምንድነው ስራው? ይህን አብዛኛው ሰዓት on አድርጉት። ስልካችሁ የሆነ ሰዓት ወይ screen ኑ ተበላሽቶ ወይ የሆነ ነገሩ ሆኖ ላያስገባችሁ ይችላል። ፋይላችሁን access ማድረግ አትችሉም ማለት ነው። ፋይላችሁን access ለማድረግ የግድ ይሄ USB debugging የሚባለው option የግድ መብራት አለበት ማለት ነው። እና እሱን ለማብራት እሱን እኔ always on ነው። ምክንያቱም ዝም ብላችሁ cable connect አድርጋችሁ ፋይላችሁን access ማድረግ ትችላላችሁ ማለት ነው። እና እንደዛ ነው። አሁን ወደታች እየወረድን ነው። ከዛ ምን ይላል? እሺ፣ አሁን እዚህ ጋር ራሱ የ WiFi aggressiveness፣ aggressive WiFi to cellular ማለት ይሄን on አድርጉት እስቲ። አብዛኛው ሰዓት ላይ ዋይፋይ የምትጠቀሙ ሰዎች ካላችሁ ይሄን on አድርጉትና እዩት። በጣም ለውጥ አለው by the way በጣም። እና by the way ሌሎቹን ራሱ ዋይፋይ ተጠቃሚዎች aggressive መሆን ትችላላችሁ፣ የእናንተ ዋይፋይ ስልክ ማለት ነው። ይሄ ራሱ በጣም አሪፍ option ነው ማለት ለራሳችሁ ራስ ወዳድ የሆናችሁ ሰዎች በተለይ። እና ይሄኛውን option always on አድርጉትና በ freedom ለመጠቀም ማለት ነው። አብዛኛውን የ WiFi ውን space እናንተ ትጠቀሙታላችሁ ማለት ነው። እሺ፣ እና ደግሞ ወደታች እቺ pointer location የምትለው፣ show tabs፣ እቺ show tabs የምትለው እዚህ ጋር እንደምታዩት ከታያችሁ በነካ ቁጥር screen ኑ ጋር አብራ የምትከተለኝ የሆነች button የምትመስል ነገር አለች። እሷን ነገር ነው እንትን የሚለው ማለት ነው ይሄኛው። እና እቺ ነው። ብዙም እንደፈለጋችሁ አብዛኛው ማድረግ የምትፈልጉ ከሆናችሁ ማድረግ ትችላላችሁ። እሺ፣ አሁን ደግሞ የት ገመድ ላይ መጣን? Animation scale ኣችን ላይ ይህን ቪዲዮ ሰርቼበታለሁ፣ ግን በማለት short ነው የሰራሁበት። እሱ ላይ ገብታችሁ ማየት ትችላላችሁ። ግን ላሳያችሁ። እዚህ ጋር ምንድን አለ? 2x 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 ነው animation scale አይደለ? እናንተ ምን ታደርጉታላችሁ? እስቲ አሁን ለምሳሌ off እናደርገው ሁሉንም፣ ፍጥነቱን ልዩነቱን ታያላችሁ። Off off አደረኩት አይደለ? አሁን እዩት እስቲ ምን ያህል እንደሚፈጥን ማለት ነው። አያችሁት? በጣም ማወቅ ይቻላል። እና ያው ይሄ ራሱ እንትኑ ስትሉት እንዴት እንደሚፈጥን ይሄው ልዩነቱ በጣም ነው። በጣም የስልካችሁ ፍጥነት አየር ላይ ነው የሚቀየረው ማለት ነው። እንደ magic ነው የሚሆነው ይሄም። እና ይህን off ባታደርጉትም አንዳንዴ 1.5 ላይ 1.5 ላይ በቃ ለእንትን ነው የሚጠቅመው፣ ማለት በጣም ሲፈጥንም ጥሩ አይደለም እና 1.5 ላይ አድርጉት ብዬ መክራችኋለሁ። እኔ እናንተ እንትን ማለት እንችላላችሁ። እስቲ ለዛሬ የያዝናት ቪዲዮዎችን ትመስል ነበር። የተቀረውን ደግሞ በሌላ ቪዲዮ ላይ ሰራችኋለሁ። በጣም አሪፍ አሪፍ የሆኑ feature ኦች አሉ። ከዚህ በታችም እንደዛው ደግሞ Android version ሲጨምርም እንደዛው የተለያዩ
feature ኦች አሉት። እና ቤተሰብ፣ ይሄ ቪዲዮ ከተመቻችሁ like button ኗን ተጫኑልን እና ደግሞ እንደመሳሰሉ አይነት አሪፍ ቪዲዮዎች እንዲደርስላችሁ ደግሞ notification bell ኧን በመንካት ተባበሩን። እናመሰግናለን። መልካም ቀን ይሁንላችሁ።